የዚህ
እና አቤት።
5200 ድርሃም ነው የ4 ወር ደሞዝሽ። በአንድ 200 ድርሃም የወሰደብሽ ማን ነው? ስሙ ማን ነው?
እንዳዱ።
እንዳዱ እውነተኛ ስሙ ነው። መታወቂያ?
ሁለተኛ ፓስፖርቱም አለ እዚህ ጋር፣ ፓስፖርቱም ልኮልኝ ነበረ።
እንዳዱ እንዳዱ ብሎ ስም አላውቅም። እሱም ብሎ እንዳዱ ደግሞ እንዳድ ያድርገውና እንዳዱ እንዳድ ብሎ ይቀር። እሺ፣ ይሄ ሰው አንቺና እሱ በኢሞ ተዋወቃችሁ። ቁጥር ቤት እንዳመጣ አታውቂም።
አላውቅም።
ተዋወቅሽ አንቺ ቁጥሬ ኬት አመጣ አለማለትሽ ትክክል ነው?
እኔ ትክክል አይደለም፣ ግን እኔ የጠየኩት ሀቢባዬ እና እኔ የጠየኩት ኢሞ ላይ hi ስለኝ hi አልኩት፣ መለስኩለት። ኬና መጣ group
በኋላ እንደ ቅድሙ hi አለኝ፣ ሰፈሬ እንዲህ አለኝ ልትይን እንዳይሆን እኔ እስክትጭ
አይ አይደለም፣ አይደለም፣ እሱን አይደለም።
ቀበለው። አዎ ቤዝዬ፣ እንዲገባኝ ጥያቄ መጠየቅ አለብኝ። እኔ ጥያቄ ካልጠየቅኩ፣ ጭንቅላቴ ውስጥ የተፈጠረውን ጥያቄ ካልጠየቅኩሽ አይገባኝም። አንቺ ጆርዳን ሰው ቤት እየሰራሽ አንድ ወንድ፣ አንድ እዳዱ የሚባል እዳድ ያድርገውና መጥቶ ኢሞ ላይ ሲያወራሽ ቁጥሬን ኬት አመጣ? እኔ አሁን አንድ ሰው መጥቶ ሀቢባ እከሌ ይባላለሁ ሲለኝ ቁጥሬን ኬት አመጣ? የመጀመሪያው ጥያቄ። እኔ ዝም ብዬ ማንንም አላወራም፣ ሴትም ይሁን ወንድ ቁጥሬን ኬት አመጣ? ጠንቋይ ይቀልባል እንዴ እሱ ቁጥሬን የሚያመጣው? የመጀመሪያው ጥያቄ ቁጥሬን ኬት አመጣ። ከዛ ቁጥሬን ኬት እንዳመጣ ያስረዳኛል ያ ሰው። ከዛ ካመንኩበት በኋላ ማውራት እንቀጥላለን ማለት ነው። አንቺ ግን ቁጥሬን ኬት አመጣ ብለሽ አልጠየቅሽም። አብረሽ ሄድሽ። የመጀመሪያው ስህተት አየሽ። አንድ ሰው ቁጥርሽን አንቺ ሳታቂ አፈላልጎ ከመጣ ይሄ ሰው ወደ አንቺ ህይወት የመጣው አንቺን ለመብላት ነው። ገባሽ? እሺ፣ አንደኛ። ሁለተኛ፣ አንቺ ግንኙነት ውስጥ ጓደኛ፣ ፍቅረኛ መሆን አትፈልጊም ነበር አይደል?
አይ፣ አሁን እኔም ፈልጌ ነበረ፣ ግን እዚህ ከመጣ በኋላ ነው የጀመርኩት። በቃ እዚህ ሲመጣ ይዋሸኛል። እንደዚህ ያደረገች ሚስቴ፣ እንደዚህ ያደረገች ሚስቴ። አሁን ያኔ ከመጣ በኋላ ሰሞኑን የሰማው ሁለተኛ ግብቶ ነው ያለው። ያኛው ሚስት ግን ምንድን ነው የሚለው? መጀመሪያ የሚለየት ሰሞኑ ምንድን ነው የሚለኝ? ሚስቴ መሶብ ማጠብ አችልም፣ መስኮት ማጽዳት አችልም፣ ጽዳት አችልም ብሎ መውሸት ጀመሪ ማለት ነው። እኔ ሁሉ ነገር ጭንቅላቴ ውስጥ እኔ የዋነኝ አቢባ፣ የምሬ ነው የምልሽ፣ በጭንቅላቴ መጣ ማለት ነው።
ቆይ አንድ ቆይ ቆይ እናቴ፣ ሚስት እንዳለው ነግሮሽ ሚስቱን እያማልሽ አብረሽ መቀጠልሽ ትክክል ነው ብለሽ ታስቢያለሽ?
እቱማ ፍርድ ቤት ጨርሰናል አለ። ፍርድ ቤት ጨርሰናል አለ። ፈትቼ ነው።
ፍርድ ቤት ለጨረሰው ሚስቱ ምን አግብቶት ነው? መሶብ ማጠብ አትችልም፣ መስኮት ማጠብ አትችልም፣ መጋረጃ ቆሻሻ እያለ እንደ ባልቴት ወረኛ ሀሜተኛ ወንድ፣ ሲጀመር ወንድ ሆኖ እንደዚህ የሚያማ የለም። እሱ ወንድ አይደለም። ይቅርታ አድርጊልኝና ወንድ ልጅ ሄዶ መጋረጃ አልታጠበም፣ መስኮት አልታጠበም፣ መሶብ አልታጠበም ብሎ ምን አርመጠመጠው? እሱ መሶብ ለመሶብ ምን አርመጠመጠው? እሱ መጋረጃ ለመጋረጃ ምን አርመጠመጠው? ወንድ አይደል? ስለዚህ መጥቶ ሚስቱን አሳልፎ ለአንቺ ሲሰጥ፣ ሚስቱን ሲያማልሽ፣ ይህ ትልቅ ቀይ ምልክት ነው። ይሄ ሰውዬ ጥሩ ሰው እንዳልሆነ ገባሽ?
ሰሞኑን የነገረኝ ይሄ ሰሞኑን የጀመረኝ።
እሺ፣ በፍርድ ቤት ከተፋታክ ስለ መስኮቱ ምን ልታደርግ ሚስትህ ቤት ሄደክ ነው? መስኮቱ ንጹህ አለመሆኑን፣ መሶቡ ንጹህ አለመሆኑን፣ መጋረጃው መቆሸሹን በምን አየካቴም አንቺ አትጠይቂ።
እኔ ብያለሁ አቢባዬ፣ አንዴ እና አቢባ ብያለሁ። እኔ እዚህ ጋር እንዳልኩት ገብቶሻል። እኔን እንደዚህ ነው አልኩት። አንቴ ልጅ ወልደሃለች፣ እንዴት ነው ይሁላ የምትጠቀምተ? እንዴት ነው ሚስት የአብሬተኛ ሚስትን እንዴት ሲሞን ታጥፋለህ? አሁን ደርሰህ በፊት ለምንድን እንደዚህ አላወራከኝ? ምንድን ነው አሁን የተታየክብኝ አልኩት። ይሄ መለስኩልኝ።
ምን አለሽ?
ይሄ መልሼ ምን ይለኛል? ይሄ አንቺ ዘርቃ ሁላችሁም አንድ ናችሁ ላይ አለኝና ከዛ በኋላ እሺ ማንም ሰላም ዋል በቃ ቻው ብዬ ዘጋውበት። ከዛ ተመልሼ እንዴት ዋልክ ብዬ ደውላለሁ። እንዳለ ሲሙን አጥፍቶ እንዳለ መረጃ ሁሉ አጠፋፍፍቶ መጌታም አልፈልግም ጥፍፍት በስንት ስንት ጓደኞች ስልክ ያስሞክርኩት በጭራሽ በፍቅርም አስመልሳለሁ ብዬ እምባል ይኸው ስልኩን አጥፍቶ ሲሙን አውጥቶ ምን አድርጌ አውጥቶ እንደጠፋ ነገር አድርጎ ዋኔ አድርጎ ጥሏል ማለት ነው። እና ስልኩ በጭራሽ አይሰራም።
እሺ ቤዚ፣ አንቺና እንዳዱ ስንት ጊዜ ሆናችሁ በፍቅረኝነት?
2 አመት። ጓደኝነት እንደ እህትነት ሞ 2 አመት።
በአጠቃላይ ከተዋወቃችሁ 4 አመታችሁ ነው።
አዎ፣ የሁሉ አመት።
4 አመት፣ 2 አመት በእህትነት፣ 2 አመት በፍቅረኝነት። በዚህ 2 አመት ውስጥ፣ በዚህ 2 አመት ብር መስጠት የጀመርሽው ወደ ፍቅረኝነት ከተለወጠ በኋላ ነው?
አዎ፣ እንደዚህ ነው የሰጠሁት። እንደውም እዛ ቤት አዲስ ሆኜ መጥቼ ቤት
ገንዘብ መስጠት የጀመርሽው ወደ ፍቅረኝነት ከተለወጠ በኋላ ነው ወይንስ ወንድምና እህትም እያላችሁ፣ የወንድምና የእህት ጓደኝነትም ውስጥም እያላችሁ ገንዘብ ትሰጪው ነበር?
አልሰጠውም። ጓደኝነት አልሰጠውም። ዋኔ እህትነት አልሰጠሁትም። ለምን ታውቃለሽ? እኔ የአሁኑን
አቡዬ ስራ አስቀጥርሻለሁ ብለሽኝ ነበር። የአንዶች አንቺን አይደለም ያልኩሽ፣ ያቺ ልጅ መስለሽኝ ነው። ስምሽን ቀይረሽ ከሆነ የራስሽ ጉዳይ። ለምንድን ነው ስም እየቀያየርሽ እንደ ሌባ ግራ የምታጋብኝ? እኔ ስራ ላስቀጥራት ቃል የገባሁላትኝ ለእታፈር እታፍ እቱፍ እታፍ ለምትባል ልጅ ነው። Profile ኡ ራሱ ነው። ስምሽን ግን ቀይረሽ ከሆነ የመጀመሪያ እኔና አንቺ የተዋወቅንበትን ስም ቀይረሽ ነው። እንደ ሌባ ስማችሁን በየቀኑ እየቀያየራችሁ አትምጡ እዚህ፣ እኔን አታወዛግቡኝ። ይቅርታ ቤዚ። እሺ ቤዚ፣ አንቺ ለእንዳዱ ገንዘብ መስጠት የጀመርሽው ወደ ፍቅረኝነት ከተቀየራችሁ በኋላ ነው ወይስ ከመጀመሪያ?
ወደ ፍቅረኛ እኔ የላኩለት የፍቅረኛ የአንድ ወር የላኩለት ፍቅረኛ አለ ነው። ከዛ በኋላ ሰጠው። ከሰጠው በኋላ ምን አደረገ መሰለሽ? አንድ ወር ምናምን 3 ወር ምናምን ሞልቶ ምን አለ፣ ብር እንደዚህ ያስፈልገኛል አለ። ብር የለኝም፣ እኔ ኬት ላምጣ? እኔ ነገ ሊታመምም ሊጎዳም ኬት ነው እማመጣ? ማንም ይደርስልኝ? ስለዚህ እኔ አሁን የለኝም አልኩት። ከዛ የለኝም ስባል እኔ ምንም ኬት ላመጣ የለኝም። ስለዚህ እኔ እና ከምን ያደርግኛል መሰለሽ፣ voice አስቀምጦልኝ ካልሆነ አለ በራቆትሽ ያረኩሽትን ፎቶ ለቅልሻለሁ አለ። ምን?
ጥሩ እኮ እሱ ጥያቄ ነው ያልገባኝ። እሱን ነው መጠየቅ የምፈልገው። በራቁት ፎቶ አንቺና እሱ video call ራቁት ካላወራችሁ ኬት አመጣ?
እሱ ቪዲዮ ኬት አመጣ እኔ አላውቅም። የእውነት ልብስ ሲቀየር ድንገት በመስኮቱ ጋር ነው አለኝ።
አንቺ ልብስ ስትቀይሪ መዳም ቤት ሆነሽ እሱ እንዴ ምን ያደርጋል?
ምን አውቃለሁ እኔ። ደወሎልኝ አነሳሁት። እንግዲህ እኔ ሲደወል እኔ ድንገት አነሳሁትና ከዛ ወደዛ ዞር ስል እውነት ነው ያኔ ልብስ ቀይሬ ነበረ፣ ዞር ብዬ ነበር።
እሺ ቆይ አይደለም፣ መዳም ቤት ሆነሽ video call እያወራችሁ አንቺ ልብስ ቀይረሻል?
አዎ ቀይራለሁ። ያንን የተሰራ
እሱን ቀርጾሽ ነው የዛኔ ልብስ ስትቀይሪ በፊት ለፊቱ ቀርጾሽ ነው?
እሱን እኔ ያኔ አላየሁም ነበር። ቪዲዮ ላክልኝ ስለ ደግሞ አልክም አለ፣ አልክም አለኝ።
እሱ ፊት ለምን ታዲያ ልብስ ትቀይሪያለሽ?
እኔ አላወኩ ላይኝ አላወኩም። እኔ ዋኔ ዞር አድርጋለሁ። ከመስኮቱ ጋር አስቀምጫለሁ። መስኮትና እኔ እዚህ ጋር ጥግ ይታያል። መስኮትና እኔ ያስቀመጥኩበት ማለት ስልኩን።
እንጂ ራቁት video call አውርታችሁ አታውቁም?
አላውቅም፣ በፍጹም አላውቅም።
ታዲያ ሳታይ የቀረጸሽ ከሆነ እኮ ይሄ አንቺን ሊያሳፍርሽ አይገባም። እሱ ነው ሊያፍር የሚገባው። አንቺ እና እሱ video call ያልሆኑ ነገሮችን ታደርጉ ከነበረ እና ያንን screen record አድርጎ ከሆነ ትንሽ ሊያሸማቀቅሽ ይችላል። ከዛ ውጭ ግን አንቺ ልብስሽን ስትቀይሪ አንቺ እየቀረጸሽ እንደሆነ ሳታቂ ላደረገው ነገር እኮ አንቺን አያስጠይቅም፣ አንቺን አያሳፍርም። እሱን ራሱን ነው የሚያሳፍረው እንደምትዩ አንቺን።
አዎ፣ እኔ ጭራሽ አላየሁትም። እኔም በቪዲዮ አውርቼም አላውቅም። በራቆቴ ድንገት እንግዲህ ባለፈው ሳነሳ ድንገት ወደዚህ ሲገባ ሲቀይ በመስኮት አንስቶኝ ነው ማለት ነው። እንደዛ ከሆነ እንደዚህ አድርጎኝ ነው እንጂ እኔ በፍጹም በፍጹም እኔ አውርቼ አላውቅም።
አዎ፣ ግን ያው ይሄ የእሱን ክፋት ነው፣ የእሱን ክፋት ነው እንጂ የሚያሳየው ያንቺን አይደለም። ስለዚህ ራቁት ፎቶ አንቺ ከሌላው ሰው የተለየ ነገር አለሽ? እኛ የሌለን
የለኝም ብያለሁ። እኔ የለኝም፣ የለኝም።
ታዲያ የ3 ወር ደሞዝሽን አውጥተሽ ለምን ትሰጪዋለሽ? ምንም አዲስ ነገር የለም እዚህ ምድር ላይ።
እኔ ፈራሁት፣ ፈራሁት ሀቢባ፣ እኔ ደግሞ ፈራሁት።
ምን አስፈራ?
ፈርቼ እኔ ያለው ድንገት አድርጎኝ የሆነ ወና አንድ ነገር አድርጎ ያለ ቀን እውነት መስሎኝ ነው እኔ ላኩት።
እሺ፣ 5200 ድርሃምሽን እንዲመልስልሽ ነው የምትፈልጊ ወይስ አብሮሽ በፍቅር እንዲቀጥል? ምንድን ነው የምትፈልጊ አሁን አንቺ?
እኔ ፍቅር አልፈልግም፣ ገንዘቤን ይመልስልኝ።
ገንዘብሽን ስትሰጪው ብድር አይደለም አይደል የሰጠሽው?
እሱ ያኔ የጠየቅን ብድር ነበር፣ ግን የለኝም አልኩት።
ታዲያ ብድር ሲሆን የለሽም፣ የሚሰጥ ሲሆን አለሽ?
አይደለም፣ አፈራቶ ከ መስጠት ስለማልፈለግኩት ነው ያኔ ማለት ነው። አሁን ግን አስፈራራኝ።
5200 ድርሃም በኢትዮጵያ 230,000 እንደሆነ ታውቂያለሽ? ሩብ ሚሊዮን ነው በኢትዮጵያ።
አዎ፣ ኧረ እኔ ብዙም አላውቅም። እኔ ቁጥሩም አላውቅም አቢባዬ።
እኔ
ቁጥሩም
230,000 ነው። ሩብ ሚሊዮን ነው በኢትዮጵያ ለዚህ ወጠጤ የሰጠሽው። አሁን እሱ ምንድን ነው የሚለው? ብሬ መልስ ስትይው ምን አለ?
በጭራሽ የት አግኝቼ ስልክ በሰው ማስደወልኩ፣ በአባቱ ማስደወልኩ፣ አይመለከተኝም። እኔ ከዚህ በኋላ የፈለገችውን ታደርግ፣ social media የፈለገችውን ታደርግ አለ ብሎ የአባቶች ሲናገር እኔ በቃ እንደዛ ከሆነ አልኩትና ጀመርኩት social media ማለት ነው።
Social media ምን አረግሽ? Social media ላይ?
አለቀስኩት። ዝም ብዬ አልቅሼ ለቀኩት። የእሱ ፎቶም አልለጥፍም ብዬ ማለት ነው። ይርድኝ በቃ ይበቃ አድርሱልኝ ብዬ ማለት ነው
የእኔ እናት።
ብዬ ብቻ ነው እንጂ የእሱ ፎቶ አልለጥፍም። ለምን የእሱ ፎቶ ለምንድን የማልለጥፈው? መጀመሪያ አንቺ ጋር ልምጣና መጥቼ ሁሉ ማስረጅቼ ከዛ በኋላ ፎቶ እለጥፋለሁ ብዬ ነው አልለጠፍኩትም።
ያሳዝናል። እኔ መጀመሪያ እሱን ማናገር አለብኝ። አንቺ የተናገርሻቸው ነገሮች እውነት ናቸው አይደለም የሚለውን እሱን ማናገር አለብኝ። ተስማሚያለሽ?
እሺ፣ ስልኩን ላይ ልክልሻለሁ።
መጀመሪያ የራስሽን ስልክ ነው የምትልኪልኝ። በመስዬ በኩል ትልኪና ስልክሽን መስዬ አሁን ዋትሳፕ ላይ ስትልክልኝ እሱን አናግረዋለሁ። ከዛ ከሱ ከሁለተኛው ወገን የሚለውን ሰምቼ ከዛ የሚሆነውን እናደርጋለን።
እሺ፣ እንዴት ነው የምልከው? በውስጥ ነው የምልክለት?
አዎ፣ ለመስዬ።
ላክልኝ፣ አሁን hi እልሻለሁ።
አሁን አንቺ የት ነሽ? የት ነሽ? አሁን ዱባይ ነሽ?
አዎ፣ ዱባይ ነኝ ያለሁት። አዎ፣ ዱባይ ነኝ ያለው። እንደው ባለፈው የሄጄ ነበረ ኢትዮጵያ ማለት ነው። በቀደም ዕለት ደውዬለት በቤተሰቦች በጓደኞችን በቤተሰቦች የተባሉ ሰዎች ያሳደጉን ደወልኩለት፣ ስልክ አነሳም። ይህ በወንድሙ ደወልኩለት፣ ወንድሙ አይመለከተኝም፣ እሱ ከኔ ጋርም አይስማማም። በፍቅር ላስመስል ነበር ወንድሙ እና በከኔ ጋርም አይመለከተኝም ከኔ ጋርም አይስማማም አለኝ። ከዛ ተውኩት፣ ፈሪቼ ተመለስኩ።
ላስመስል አልገባኝም። በፍቅር ላስመልስ ነው ላስመስል?
ላስመልስ ማለት ወደ እኔ ማለት ነው፣ ብሬም ማለት ነው።
አሁን አንቺ የምትፈልጊው ብርሽን ብቻ ነው ወይስ ሰውየውን ትፈልጊዋለሽ?
ብሬን ይመልስ። ብሬን መፈለግ ካላ አቃተ በህግ ይጠየቅኝ። በቃ።
ህግ አይጠይቅም። ህግ የሚጠይቀው ለተጭበረበረ ለተሰረቀ ሰው ነው። አንቺ አልተጭበረበርሽም፣ አልተሰረቅሽም። ፍቅረኛሽ ነበር፣ ወደሽ ፈቅደሽ በፍቃድሽ ነው የሰጠሽው። በሽማግሌ ይጠየቃል። በፍቅር ከመለሰ ይመልሳል፣ ካልመለሰ ግን ራቁት ቪዲዮ ለሚባለው ግን መክሰስ ትችያለሽ። ግን ውሸቱን ነው። ምንም አይነት ራቁት ቪዲዮ ያንቺ አይኖረውም። አንቺ እንዳልሽው ስላመንኩሽ፣ አንቺ እንዳልሽው ራቁት video call ተደዋውላችሁ ካልሆነ፣ ገባሽ አይደል? በቀደም አንዲት ልጅ ይኸውልሽ ራቁት ቪዲዮ ተደዋውላ እኔ እህቷ ልካልኝ ቪዲዮ በጣም እኔ ሴት ሆኜ ላየው በጣም የደበረኝ ቪዲዮ። እሷ ሳውዲ ናት። ሲደዋወሉ ያልሆነ ነገር በቪዲዮ ሲያደርጉ ይቀርጻታል። ከዛ screen record አድርጓት የራሱን part ሸፍኖ በ sticker ነው የላከላት የሷ ይህን እለጥፈዋለሁ ብሎ። ከዛ እሷ ራሷ ልታጠፋ ነበር። እህቷ ዱባይ ነው የምትገኘው፣ ጄሪ ትባላለች። መታ እኔ ቤት ቁጥሬን ሰጥቻት ከእህቷ ጋር በውስጥ አውርተን ቪዲዮ ልካልኝ። እኔ ሴት አይኔን ሙሉ አይኔን ከፍቼ ላየው ደበረኝ ቪዲዮውን። እንደዚህ የምታደርጉ ሰዎች አላችሁ። አምናችሁ ባዳን ወንድ አምናችሁ ራሳችሁን በቪዲዮ እንደዚህ ማድረግ በጣም የሚያሳፍር፣ በጣም የሚያሳፍር ነገር ነው። እና ደግሞ እርዳታ ደግሞ ስትጠይቁ ሳትዋሹ፣ ሰው ሆኖ የማይሳሳት የለም። ተሳስታችሁ ከሆነ ሳትዋሹ እውነቱን ተናግራችሁ ነው የመሸበት ማደር።
ወንዶቹ እናንተን እንደዛ ሲያመላቅጧችሁ፣ የብልግና ነገር ሲያወሯችሁ ወደዋችሁ ይመስላችኋል። No፣ የሚወድሽ ወንድ፣ የእውነት የሚያፈቅርሽ ወንድ ያከብርሻል። እንደዚህ አይነት አጸያፊ ነገር አይጠይቅሽም። ወንድ ልጅ የእውነት ሲወድ ያከብርሻል፣ ለክብርሽ ይጨነቃል። የብልግና ነገር አይጠይቅሽም። በ video call እንደዚህ እናርግ አይልሽም። ገንዘብ አይጠይቅሽም። Future ነው የሚያስበው። የወደፊት የልጆቹ እናት እንድትሆኝ ነው የሚያስበው። ሲወድሽ የእውነት ያከብርሻል፣ ይጠነቀቅልሻል። ልክ እንደ እህቱ ለእህቱ ክብር እንደሚሳሳው፣ ለእህቱ ደህንነት እንደሚጨነቀው ይጨነቅልሻል። የእውነት የወደደሽ ወንድ። እነዚህ ልክስክሶች ናቸው። ገንዘብና ስሜት ነው የሚፈልጉት። የ video call ብልግና ነገር ሲያወሯችሁ ብር መቀበያ screen record ቪዲዮ ሊያደርጓችሁ ነው፣ ሌላ ነገር አይደለም። ጠንካራ ሴት ደግሞ ወንድ ልጅ እንደዚህ አይነት ነገር ሲጠይቃት አቤት እንደምን አይተኸኝ ነው፣ እንደምን አስበኸኝ ነው እንደዚህ አይነት ነገር የምጠይቀኝ ብላ ነው ማስቆም ያለባት እንጂ እሱን እንዳላጣው ብዬ እኮ ነው። So እጭዋ እሱ ከክብርሽ ይበልጣል እንዴ? ከአንቺ ህይወት ይበልጣል እንዴ? ነገ ከሚደርሰው ነገር እንደኔ የገዛ ባሌን የልጆቼን አባት ከሀገር ውጭ ቢሆን እንደዚህ አይነት ነገር አላወራውም። እንደዚህ አይነት video call እንደዚህ አይነት ነገር አላደርግም። ከልጆች አባት ጋር ነገ የሚፈጠረውን አላውቅም። ስልኩ ቢጠፋበት፣ ሰው እጅ ላይ ቢወድቅስ፣ ድንገት እንትን አድርጎ እሱ እንኳን አያደርገውም ብል እንዴ ኢንተርኔትን አላምንም። Sorry እንዴ ምን ሆናችሁ ነው? ማንንም በእንደዚህ አይነት ማንም ሰው ፊት ራቁታችሁን አትሆኑ። ማንም ሰው ፊት ራሳችሁን የገዛ እኔ የሆቴል ሽንት ቤት ውስጥ ስገባ ካሜራ ያለ ይመስለኛል፣ እፈራለሁ። እንዴ ተጠንቀቁ please። ማንንም አትመኑ በገላችሁ ጉዳይ። እና አሁን እሱ ቪዲዮ ላይኖረው ይችላል። አውቆ ያንቺን ብር የሚበላበት መንገድ ሊሆን ይችላል። አናገረዋለሁ። ይሄ የሰጠሽው ገንዘብ አያስጠይቀውም። ፍቅረኛሽ ስለሆነ ነው የሰጠሽው። ግን ቀርጾሽ ከሆነ ቪዲዮ እውነት እንዳለው ቪዲዮ ካለው ይሄ ያስጠይቀዋል በህግ። በዚህ ጉዳይ በህግ መጠየቅ ትችያለሽ። መጀመሪያ ግን ከሱ ልስማ። መጀመሪያ አሁን ቁጥርሽን ለመስዬ ላኪላት። እሺ።
እሺ፣ ወጥቼ ነው የምልክለት። እዚህ ላይ ቁጭ ብዬ ልክለት።
እዚህ ሆነሽ መላክ።
እሺ፣ ካላስወጣኝ ልግባ ቤቷ ላይ እና ልክለታለሁ።
Hi ብዬሻለሁ ውዴ።
Follow አርጊያት። ከዛ message የሚለውን ንኪና ስልክ ቁጥርሽን ከኮዱ ጋር ላኪላት። የዱባይ ኮድ +971 ብለሽ ቁጥርሽን ላኪላት።
ዱባይ ኮሰረት።
ስለ ዱባይ ኮድ አትጨነቂ፣ እኔ ያውቀዋለሁ። አንቺ ቁጥርሽን ብቻ ላኪ በትክክል።
እሺ ውልሽ እሺ ብዬ።
አይዞሽ። ዋናው አንቺ ጤና። 230,000 ብር ያንቺን ህይወት ከፍም ዝቅም አያደርገውም። ዋናው አንቺ ጤና። ግን ተምረሻል። አሁን ግን ከዚህ ትምህርት ወስደሻል።
ምንም ነገር አባቴን የሁሉ ጉዳት ውስጥ የከተተኝ የራሱን አላስታውስም። ብዙ ታሪኮች አለ። የኔ ጉዳይ ብዙ ታሪክ።
ነው የማትለወጪው። አባትሽን ምክንያት የምታደርጊ ከሆነ፣ ጎረምሳ ለበላሽ ብር አባትሽን ምክንያት የምታደርጊ ከሆነ መቼም ህይወትሽ አይለወጥም።
አይደለም፣ የትምህርቱን ነው የምልሽ አቢባዬ፣ የትምህርቱን ነው የምልሽ። እኔ የትምህርቱን ነው እንጂ ይሄሙ ምን አደረገ አማርኩበት ምክንያት።
ማሬ፣ እንደውም የተማሩ ሴቶች ናቸው እየተበሉ ያሉት። እንደውም የገጠር ልጅ ብልጥ ነው፣ ቆቅ ነው፣ ብሩን ለወንድ አይሰጥም። ይኸውልሽ ብር በወንድ ለመበላት፣ በወንድ ለመሸወድ እንትን የከተማ ልጅ መሆን፣ የአራዳ ልጅ መሆን፣ የተማረ መሆን ምናምን ምናምን አይደለም። ስላልተማርሽ አይደለም። ምንም እውቀት ከዚህ ጋር ትምህርት ምንም ከዚህ ጋር የሚያገናኘው ነገር የለም። ማንም ላይ ደግሞ አትፍረጂ፣ ራስሽ ላይ ፍረጂ። ራስሽ ላይ ስትፈርጂ ነው ለውጥ የምታመጪው። እኔ ነኝ ጥፋተኛ ስትይ ነው ጥፋትሽን ማስተካከል የምትጀምሪው። እኔ ጥፋተኛ አይደለሁም ብለሽ ጥፋትሽን ሰዎች ላይ የምታላክኪ ከሆነ መቼም ከጥፋትሽ አትማሪ። ከጥፋቱ መማር የሚፈልግ ሰው እኔ ነኝ ጥፋተኛ ይበል። እኔ ነኝ ጥፋተኛ፣ ጥፋቴ ምኑ ጋ ነው ብሎ ጥፋቱን ማስተካከል ይችላል። ስለዚህ አንቺ ነሽ ጥፋተኛ። አንደኛ የመጀመሪያ ጊዜ ሲመጣ ቁጥርሽን ከየት እንዳመጣ ሳታውቂ አወራሽው። ሁለተኛ ባለትዳር፣ እኔ ስህተቶችሽን ስነግርሽ ለወደፊት እንድትማሪ እየወቀስኩሽ ምናምን አይደለም። እሺ፣ ግን እኔ እንደ ታናሽ፣ እኔ ታላቅሽ ነኝ፣ በጣም በብዙ ዓመት እበልጥሻለሁ። እንደ ትልቅ እህት ስነግርሽ የመጀመሪያው ጥፋትሽ የጀመረው ይሄ ሰው በኢሞ መጥቶ ሲያወራሽ ቁጥሬን ከየት አመጣ? እንዴት ነው የማያውቃችሁ ሰው ሲያወራችሁ ዝም ብላችሁ የምታወሩት?
እንዴ፣ ያ ሰው ራሱ እኮ እየገመገመች ነው። ምን ያህል የወንድ ጥማት ቢኖርባት ነው ቁጥሯን ከየት እንዳመጣው እንኳን የማትጠይቀኝ እኮ ብሎ ያስባል። የመጀመሪያው step ቁጥሬን ከየት አመጣክ ስታወራኝ ማነህ ቁጥሬን ከየት አመጣ ይባላል። ዝም ብሎ አይገባም ወደ relationship። ሁለተኛ ባለትዳር መሆኑን ሲነግርሽ፣ ሚስቱን ሲያማልሽ stop፣ እዛ ጋር ትልቅ ቀይ ምልክት ማቆሚያ ገባሽ? ያልሆነ ለአንቺ ሊሆን አይችልም። ሚስቱን እያማ ነገ አንቺ ላይ አንቺን አግብቶ ደግሞ አስወልዶ እንደ ሚስቱ ቤት ያስቀምጥሽና ሶስተኛ ሴት ጠብሶ ለዛች ሶስተኛ ሴት አንቺን ያማሻል። الدنيا دوارة ይላል አረብ። ሁሉም ጊዜውን ይጠብቃል። በሰፈርነው ቁና መሰፈር አይቀርም። አንድ ወንድ ባለትዳር መሆኑን ስናቅ መራቅ። Even የተፋታ እንኳን ቢሆን ሚስቱን የሚያማ ከሆነ he's not good person። ሚስቱን የልጁን እናት መጥቶ አንቺ ጋር ቆሻሻ ናት እንዲህ ናት እያለ የሚያማ ከሆነ ጥሩ ሰው አይደለም። ሚስቱ የልጁ እናት ገበናው ናት። መጥቶ አንቺ ባዳ ዋጋ ስለ እሷ ቆሻሻነት ስለ እሷ እንትንነት የሚያወራ ከሆነ he is በጣም ባለጌ። So ከእንደዚህ አይነት ሰው መራቅ ነው። ለምን ጓደኛክ ሲታማ ለእኔ ብለክ ስማ። የወለደችለትን አብራው የተኛችን ሚስቱን መጥቶ አሳልፎ ለአንቺ የሚሰጥ ሰው ጥሩ ሰው አይደለም። እነዚህን ምልክቶች አይተሽ ልትርቂው ይገባ ነበረ። አሁን ዛሬ ላይ እንደዚህ ልብሽን ሳይሰብረው ገባሽ? ትልቅ አሁን ለወደፊቱ ትልቅ ትምህርት ተምረሻል። እያንዳንዱ አዲስ ወንድ ወደ ህይወትሽ ሲመጣ የሚያደርገውን ነገር ተመልከች። በአፉ የሚያወራውን አይደለም፣ የሚያደርገውን ነገር ተመልከች በደንብ አጥኚው፣ በደንብ ዝም ብለሽ አታስገቢ። እሺ።
እሱ ፈተና ነው። አምላክ ተፈተኒ ብሎኛል። ስለዛ ነው በቃ። ስለዚህ ፈተና ተፈትኖ አይደለም አልፎ ሰው። ስለዚህ ተፈትኜ ስለሆነ ተፈትኛለሁ። ብዙ ነገር ፈትኜም እዚህ ድረስ ደርሻለሁ። ይኸው 100ም 300ም 400 የስንት ዓመት የቤቱ የሚሰራበት ይበላል አይደለ? ይሄ እግዚአብሔር እንደውም እርዶኝ ነው ቶሎ ብሎ ይሄን ነገር ተናርጌ ማለት ነው። እኔ መዘግነው ሴቶችም ሁሉም ከኔ ለመማር አለባችሁ። የምታውቁ ብዙ ጓደኞች አሉኝ እዚህ social media ላይ ልትማር አለባችሁ። ለምን እኔ እውነት እኔ እንደዚህ ሆነ አልመጣም ነበረ፣ ግን በቃ በጣም ነው የተሰማኝ። ልቤ በጣም ነው የተሰበረ። የጓደኞች የሚን እንደዚህ ፍቅረኛ ይዤ ላገባ ነው፣ የዛሬ ዓመት ሊመጣ ላገባ ነው እላቸዋለሁ። በጣም ነው በቃ ምን ልበሻ ብዬ እውነት ተፈትኜ
ለጓደኞችሽ የዛሬ ዓመት እመጣለሁ አገባለሁ ትያቸው ነበር? አምነሽው ነበር እንደሚያገባሽ?
አምኜ እንጋባለን ሽማግሌ ልከ ብሎኝ። ስለዚህ የሁሉ ስብረት የሁሉ በቃ ማውራት ችግር ችግር ችግር።
መጨረሻ ላይ ምን ሆኖ ነው? እሺ መጨረሻ ላይ ምን ሆኖ ነው አልፈልግም ያለው? ምን ተፈጥሮ ነው መጨረሻ ላይ? 4 ዓመት
አሁን ለካ ብሩ የተላከበት ደግሶበት አገባ ይሁን ምን አድርገው አግብቷል አሉ። አሁን
ማን የነገረሽ ላንቺ ማግባቱን?
አባቶች ደውሎ ነገር ራሴ ኑሮ እየኖርኩ ነው አለሁት፣ ራሴ ኑሮን እየኖርኩ አለሁት። ስለዚህ ትተዋኝ ትተዋኝ።
አይደለም አይደለም፣ ቤዝዬ ከትተወኝ በፊት ለመጨረሻ ጊዜ በሰላም ያወራችሁት መቼ ነው? አልፈልግም እንለያይ ያለሽ መቼ ነው?
እሱ እንለያለን አለን አላለኝም። አንድ ቀን ተጣልተን ማለት ነው፣ ተጣልተን ብሬ ይመልስልን ብዬ ማለት ነው።
በምን ተጣልታችሁ? በምን?
በቃ በምንም የተጣለ ምክንያት የለም። ስልኩን አጥፍቶ ጠፍቶ ማለት ነው። በሰሆን ያስታርቀ። አዎ ዝም ብሎ በቃ ብቆ ዝም ብሎ ከዛ በኋላ ተንበርክኬ ብር ከሰጠው በኋላ ተንበርክኬ ተንበርክኬ አቢባ ይሄ ፎቶ አለኝ። ተንበርክኬ የራሴ ህይወት ብዬ ተንበርክኬ ይቅርታ ጠይቄ ቪዲዮ የሰራው ላኩለት አለ ማለት ነው።
ለምን ምን አጥፍተሽ?
የገንዘቤ ብዬ ማለት የገንዘቤ የህይወት ብዬ ማለት ነው። ይኸው ቪዲዮ እንዳለ አለኝ፣ እንደው በውስጥ ልክላችኋለሁ። የተንበርክኬ kitchen ውስጥ ረመዳን kitchen ውስጥ ቁጭ ብዬ ተንበርክኬ የምሬን ነው የምልሽ። እና እሱም ቪዲዮ ታለሽ ማለት ነው። የምሬን ነው ተንበርክኬ የተነሳው።
ተንበርክከሽ ይቅርታ ይጠይቀሽ ቪዲዮ ተንበርክከሽ ይቅርታ እየጠየቅሽው ቪዲዮ ሳትሽ የምትልኪለት ምን አጥፍተሽ ነው? የኔ ጥያቄ ጥፋትሽ ምንድን ነው? ምን አድርገሽ?
ገንዘቤ እንደሚመልስልኝ እንዳይጠፋብኝ ተንበርክኬ ጠይቄ የፍቅር ብቻ አይደለም።
ገባኝ እኮ ገንዘብሽ እንዳይጠፋብሽ ነው ገባኝ። ግን ምን አጥፍተሽ ነው ይቅርታ ምን ስላደረግኩ ብለሽ? አሁን ለምሳሌ ለባሌ የሆነ ነገር አርጊ ብሎኝ ካላረኩ ይቅርታ ከጠይቁት ይቅርታ ይሄን ያርጊ ያልከኝን ስላላረኩ ልለው እችላለሁ። ምን ብለሽ ነው ይቅርታ ጠየቅሽው? ምን ስላረግሽ? ዋሽተሽ?
ያን የተለየ መረት ችግር አወራኝ ከሰጠው በኋላ ችግር አወራኝ። ሁሌ አንቺ ችግር ነው የምታወሪኝ። ይኸው voice ኡም አለ የእሱ እንደዚህ አለኝ። እቺ አንቺ ሁሌ ችግር ነው የምታወሪኝ፣ ችግር ነው የምታወሪኝ ትለኛለሽ ትልኛል። ለምንድን ነው ሹሜ ቤዝዬ እርድኝ እርድኝ እልሻለሁ ሁሌ እርጅኝ እጅን ይልሻለሁ ሁሌ አንቺ አሰሚኝ፣ አንተ ሁሌ ችግር ነው የምታወራን ትለኛለሽ ይለኛል። እንደዚህ አለኝ ማለት ነው። በቀደም ዕለት ሁሌ ችግር ነው የምታወሪ እያልሽኝ ነው። ለምንድን እንደዚህ እርጅኝ የምልሽ እኮ ገንዘብ ስላጣው ስራውም አቆምኩት፣ ስራም አቆመ፣ ቤት መቀመጥ ጀመርኩ አለ። እንደዛ አለኝ ማለት ነው።
ስራ ነበረው እንዴ እሱ?
ስራ ዝም ብሎ kitchen ውስጥ ነው እንደዚህ የቁም ሳጥን እንደዚህ የተበላሸበት ይሰራ ማለት ነው።
እንትን ቁም ሳጥን ምናምን ጠጋኝ ነው። Like furniture ቤት፣ የእንጨት ቤት ነው የሚሰራው።
አዎ፣ እንጨት ቤት ነው የሚሰራ። ሲጠሩ ብቻ ነው የሚሄደው። ስራ ሲገኝ ብቻ ነው የሚሄደው። ቤት ነው ምልቅ ስራ ስጠ እንደዚህ አልኩ። ምንድን ነው ታውቃለች? ሂጂና አንተ ምንድን ነው ስራ እስከሚጠሩ ድረስ ሰው እኮ ሲሚንቶ እንኳን ተሸክሞ ይሰርቶ ይበላል። ኧረ ለምንድን ነው ሁሉ ሲሚንቶ የሚሸከመው? ምን ነው ሴቶች ተሸክሞ እየበሉ አይደለም ስለው ለምንድን ነው የሚሸከመው? አልሸከምም፣ እንደዚህ አይነት ስራማ አልሰራም አለ። እንደዚህ አይነት ስራማ አልሰራም። ለምንድን ነው የሚሰራል? ቤተሰቦቼ ማንም አይረዳኝም፣ ማንም ጥሎኛል ምናምን ይለኛል። በቃ በሱ ሰበብ እኔ ሽላ ብሩም ሰሞኑ ድጋሚ አልክም ብዬ ሽላ አልኩት። እንደዚህ ነው ልጁ በድንገት ተነስቶ ይሄ ሁሉ አጠፋፍቶ የጠፋ ማለት ነው። ድጋሜ እንደልልክለት ብሩም ማለት ነው።
አሁን ገባኝ። አንቺ ገንዘብ መላክ ስላቆምሽ፣ 230 ከላክሽለት በኋላ ገንዘብ ስላላክሽ ስልኩን አጥፍቶ መጥፋት የጀመረው። ገንዘብ ሳትልኪ ቀሪ ይነጫነጭብሻል፣ ያኮርፋል።
በጣም ይሄ voice ኡም እንዳለ ራሱ voice ም አለ፣ ስንት የተዘረዘረበትን voice አለ። እኔ ጽፈትን አላወራ፣ ጽፈት ስለማልችል በ voice ነው የማወራው። Voice ኡ ራሱን ጥፍፍት አድርጓል። የራሴን ያወራቱን አስቀርቶ ማለት ነው። አንድ voice እንደውም እድለኛ ነኝ፣ ስንት የተዘረዘረ ያገኘሁት ማለት ነው። እና እንደዚህ አድርጎኝ ነው ሄደው እና እንደዛ ነው። እኔ ብዙ ነገር ተሸውጃለሁ። የራሴ እውነት ነው፣ እውነት ራሴን ነቃ ማለት አለብኝ። እውነቱም እንዳልሹ ሀቢባዬ እውነት ረዳሻለሁ እንዳልሹም ራሴ ነበረ መንቃት አለብኝ። ያኔ እንግዲህ ምን ታውቃለሽ፣ እኔ 8 ዓመት ሙሉ ሰው ቤት ተሰቃይቼ ነው እዚህ ድረስ ስደት ላይ የጀመርኩት። እስካሁን ምንም ነገር የተቀየርኩ ነገር የለም እና እንደዛ ነው።
ይዝዬ ለአንቺ ትዳር ማለት ምን ማለት ነው?
እኔ በነገራችን ላይ ትዳር ማለት እየተናደድኩበት ፍቅረኛ ነበረኝ፣ ልጅነት ፍቅረኛ። እንጋባለን ብለን በአካል ነው የምንታወቀው። ከዛ በኋላ ትምህርት እንማረ እኔ አልተማርኩም፣ እውቀቱም የለኝም። እውቀት ስለሌለኝ ምን አደርግልሃለሁ አልኩት። በቃ እኔ አልፈልግም፣ ራሴ ሰርቼ ራሴን አምጥቼ ቤተሰቦቼንም አስታውቅሽ ብሎ ቤተሰቦቹን ወስዶ አስታወቀ ማለት ነው። 12 ክፍል ነበረ፣ ወደ 12 ወደ ጅማ ሊሄድ ማለት ነው። ከዛ በኋላ እሺ ብለን ሽማግሌ ላከው። በቃ መጀመሪያ አንተ ተመርቀ፣ ከተመረከ በኋላ ሽማግሌ ይላካል። እኔም እና ወደ ስደት እንዳትሄጂ አደራሽን አለ። ወደ ስደት እንዳትሄጂ አደራሽን አለኝ። እግሬ ለወርቆ ማለት ነው። በቃ ቀሮት ስደት ማለት ነው። ከቀረ በኋላ ምን አደረገ? እረፍት ነበረ፣ በዓል ዝናብ ባይለኛ ነበር። በቴሌቪዥንም በሁሉም ታይቷል። ዝናብ ባይል ነበር። ያኔ ወደዚህ ሲመጡ ቀጥታ መኪና ተገለበጠ፣ መንገድ ላይ በመኪና ተገለበጠ። እሱንም በህይወት አላገኘውም። ይድናል ተብዬ ነበረ፣ አልዳነም እና ሞተብኝ። እሱ በዚህ ነው እሱ ሞተብኝ። ፍቅር ማለት ስሜታዊ ነኝ፣ ብዙ ነገር የደረሰብኝ አሁንም ድጋሚ ሆነ እንደዚህ አይነት ህይወት ተፈጥሮብኛል ነው የምልሽ ሀቢባዬ። ያጣሁት እንደዚህ ነው። እንደ ፍቅር ማለት ብዙ ነገር አየውበታል፣ አይቼበታለሁ። የኔ ያልፈቀደ ነገር ነው ሀቢባዬ፣ ያልተፈቀደ ነው የኔ አልተፈቀደልኝም። እና ህይወቴ የነበረው ያናን የተጨለመብኝ እና እንደዛ ነው። ዛሬ ብቻ አይደለም የተጨለመ፣ ሰውም ፍቅረኛ በጣም መፈቅርን በጣም ማስብን ባለቤት አጣው፣ ፍቅረኛ አጣሁት ማለት ነው። እና አርግሼ ነበረ፣
አማዝናለሁ።
አርገዝኩትና ልጁን አላሳደግም ያለበት ብዬ ከዛ በኋላ ልክ ሲወልድ ሲለው አላወርድም አወርደ ነበረ ፈልጌ ሱላታ ሄጄ ማለት ነው። ለምን ትርታይ ስለሆነ ብዬ ከዛ በኋላ በቃ ውለጅ በቃ አሉ ቤተሰቦቹን፣ ቤት የሚሰጥሻል ውለጅ አሉኝ። ከዛ በኋላ እናሳድጋ ስለ አረገዝኩት። ከዛ በኋላ ይህ ሁሉ ምስጢሬን ተሸክሜ ነው ዛሬ ነው ወደ እጄ መጥቼ ያወራሁት እና ወረኩ ልጁም አረገዝኩ ወደ ስም አረገ ልጁም ሞተብኝ ማለት ነው። አላገኘሁትም።
የፍቅረኛሽ የሞተው ባለቤትሽ ነው?
አዎ።
የባለቤትሽ ልጅ ነው? ከሱ ያረገዝሽው ልጅ ነው የሞተብሽ?
አዎ፣ አረገዝኩ፣ ሞተብኝ።
ሆድሽ ውስጥ ነው?
ሞተብኝ። ወልጄ ልክ ተወልጄ ወለድኩትና ከዛ በኋላ ልክ ሲያለ ወልጄ ተኝቼ ነበረ። እኔ አላውቅም። በቃ ታሞኝ ኦፕሬሽን ሆኔ ማለት ነው። ወጣሁ ነው መከራ አይቻልም፣ ኦፕሬሽን ካልወለድሽ በመውለድ አችልም ተብዬ ወጣ። ልጁንም በህይወት አላገኘሁትም ማለት ነው።
ማለት ወልደሽው ከሆድሽ በህይወት እያለ ወጥቶ ከወጣ በኋላ ነው የሞተው?
አዎ። እና አጣሁ።
ወጪ
አዎ፣ የናን ነው ልጄ የሞተብኝ።
የኔ እናት።
እንደዛ ነው፣ እንደዛ ነው አቢባዬ። እኔ ብዙ ነገር ፈተና አየሁት። የባሰ የባሰ ከዚህ የበለጠ ደግሞ ጨለማ መጣብኝ ነው የምልሽ አቢባዬ። አሁንም እኔ ማንም መጠገብ የለም። አሁንም እኔ ራሴ ብቻ ነኝ። ራሴና ድንግል ማርያም ፈጣሪ ከኔ ጋር ነው አለ እንጂ አሁንም ማንም መጠገብ የለም ማለት ነው። ጓደኞችን እንግዲህ ጓደኞች የሚባል እዚህ social media ያየው ሴቶች ይኸው እነሱ ናቸው። ትናንትና እንደውም ጮጮ አንቺ ቤት አያስገቡም ማለት ነው። እንደዛ ነው አቢባዬ። ዛሬ ብቻ አይደለም ፈተና እየተፈተንኩት፣ ድሮም ተፈትኛለሁ። እንኳን ይሄ ብር ይቅርና ማለት ነው።
አይዞሽ በእናትሽ።
እንደውም ልጁ እንኳን ወልዶ በሱ ስም እንኳን እንደሚጠራ እንኳን ዋን አድርጋለሁ አሪፍ ነበር፣ ግን አልፈቀደም።
አይዞሽ። እሺ ቤዚ፣ አንድ ነገር ልጠይቅሽ። ማን ነው ባል የሚሰጠው፣ ትዳር የሚሰጠው ሰጪ ማን ነው?
እግዚአብሔር።
ታዲያ አንቺ በእግዚአብሔር የምታምኚ ከሆነ ፈጣሪ ሰጠሽ፣ ፈጣሪ ወሰደው ባለቤትሽን አይደል?
አዎ።
ስለዚህ እሱ ፈጣሪ ይሳሳታል?
አይሳሳትም።
ሁሌም ትክክል ነው። እሱ መብቱ ነው አይደል?
አዎ።
መብቱ ነው። መውሰድም መንሳትም መስጠትም የእሱና የእሱ ብቻ መብት ነው። ልጅሽን የሰጠሽ ማን ነው?
ፈጣሪ።
የወሰደውስ ማን ነው?
ፈጣሪ።
ስለዚህ የእሱ መብት ነው። ፈጣሪን ለምን ማለት አይቻልም። መብቱ ነው። የፈለገውን ማድረግ ይችላል። በእኛ ህይወት ለእኛ መስጠትም መንሳትም መብቱ ነው። እሺ።
እሺ።
አንቺን ልክ እንደ አንቺ በአንቺ እድሜ ያሉ አካል ጉዳተኛ ሆነው የአልጋ ቁራኛ የሆኑ ሰዎች እንዳሉ ታውቂያለሽ? እዚህ ምድር ላይ?
አላውቅም።
አሉ። አይተሽ አታውቂም? አካል ጉዳተኛ ወጣት ሴት?
አይቼ አላውቅም። እኔ በአካል ሲሄድ ወደዛ ብቻ አሉ እንጂ አላውቅም። ሲሄድ መንገድ ላይ እንደዚህ ሆስፒታል ሲሄድ ብቻ ነው የማውቀው።
እኔ ልንገርሽ፣ እንዳንቺ ወጣት የካንሰር ታማሚዎች አሉ፣ የተለያየ ዜጋ እንዳንቺ ወጣት ሆነው አካል ጉዳተኛ አሉ። አንቺ ግን ሙሉ አካል አለሽ አይደል?
አዎ።
ጤነኛ ጤነኛ ነሽ።
እውነት ነው።
ጤነኛ ስለሆንሽ አረብ ሀገር መጥተሽ እየሰራሽ ብር አገኘሽ።
አዎ፣ አገኘሁት።
ጤነኛ ስለሆንሽ በህይወት ስለኖርሽ ባለቤትሽ ሞቶ ልጅሽ ሞቶ ረስተሻቸው ህይወትን ቀጥለሽ ፍቅረኛ በኢሞ ተዋውቀሽ 4 ዓመት የፍቅር ጊዜ አሳልፈሽ ብርሽ ተበላ። ይሄ የሆነው በህይወት ስላለሽ ነው አይደል? በህይወት ባትኖሪ ይሄ ነገር ይፈጠራል?
አይፈጠርም። እሱ
ባለቤትሽ በመኪና አደጋ ሲሞት አብረሽው ሞተሽ ቢሆን ኖሮ ይሄ ነገር ይፈጠራል?
አይፈጠርም። እንደውም እኔ መድኃኒቱ ራሱ ልወስድ ብዬ የሞት አብሬ መቀበራለሁ ብዬ ማለት ነው። እንደውም ተይዤ ነው እንደውም ሞት ራሴን ከሱ ጋር ማለት ነው።
አንቺ በህይወት ስላለሽ ይህንን አሳለፍሽ። አሁንም አንቺ በህይወት ስላለሽ ዱባይ ላይ እየሰራሽ ብር ታገኛለሽ። ይህን እድል ያላገኙ ሰዎች አሉ፣ የሞቱ ሰዎች አሉ። እንደገና ደግሞ በህይወት እያሉ ግን ሐኪም ቤት በማሽን የሚተነፍሱ ሰዎች አሉ። በጎማ የሚጸዳዱ አሉ። በጎማ እዚህ ጋር ተደርጎላቸው የሚበሉ አሉ። እንደኛ ማውራት የማይችሉ፣ የማይበሉ፣ የማይጠጡ፣ ፈጣሪ ሆይ በቃ ውሰደኝ፣ ስቃይ በቃኝ የሚሉ የአልጋ ቁራኞች አሉ አይደል?
አዎ አሉ።
ሁልጊዜ ፈጣሪን ማመስገን እና ህይወትን